አሰላሙ አለይኩም ወረሕመቱላህ። ርዝቁን ሐላል ያላደረገ ሰው ስምንት ቢያንስ ማለት ነው አደገኛ ቅጣቶች ይጠብቁታል። አንደኛ ነገር እንግዲህ ጠንቀቅ እንበል ሁላችንም ማለት ነው። ዱዓ ተቀባይነት ላይኖረው ይችላል ወይ ደግሞ የለውም። አላህ ስብሓነሁ ወተዓላ ምን ይላል? يا أيها الذين آمنوا كلوا من الطيبات ما رزقناكم፣ ከሐላል ብሉ ነው የሚለው አላህ ስብሓነሁ ወተዓላ። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ያሉት? أيها الناس إن الله طيب لا يقبل إلا طيبا ያሉት ሰለላሁ ዐለይሂ ወሰለም። ስለዚህ ጠንቀቅ ማለት ነው። ሁለተኛ በረካ ያጣል። ያንተ ያገኘኸው ርዝቅ ያገኘሽው በረካ ያጣል። ለምንድን ነው የማይበቃኝ? ለምንድን ነው እንዲሆነው ስትል ራስን መጠየቅ ነው። ያኔ ርዝቄ ሐላል ነው ወይ ብለህ ራስህን መጠየቅ። እንደገና ደግሞ በሶስተኛ ደረጃ ከሳሪ ነው የምትሆነው፣ አደጋ ውስጥ ነው የምትገባው፣ ሀላክ ውስጥ ነው የምትገባው። ነስአሉላህ ሰላመተ ወልዓፊያ። አራተኛ ነገር አላህ ስብሓነሁ ወተዓላን የሚያስቆጣ ስራ ነው። አላህን ያስቆጣል። አላህ ስብሓነሁ ወተዓላ ሐራም የሚበላን ሰው ይቆጣበታል። إن الذين يشترون بعهد الله وأيمانهم ثمنا قليلا أولئك لا خلاق لهم في الآخرة ولا يكلمهم الله ولا ينظر إليهم يوم القيامة ولا يزكيهم ولهم عذاب أليم ይላል አላህ ጀለ ጀላሉ። ስለዚህ መጠንቀቅ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ጉዳይም አስጠንቅቀዋል። ሰለዋቱ ረቢ ወሰላሙ ዐለይህ። አምስተኛ ነገር የተረገመ ነው የሚሆነው፣ ከአላህ ራሕመት የተባረረ ነው የሚሆነው። አብዱላህ ብን መስዑድ ረዲየላሁ አንሁ ወአርዳህ ባስተላለፉልን ሐዲስ ምን አሉ? ለአነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አኪለ ሪባ ወሙኪለህ። መጠንቀቅ ነው። ስድስተኛ ነገር በቀብር ውስጥ ቅጣት፣ የቀብር ውስጥ ቅጣት ያመጣል። የቀብር ውስጥ ቅጣት ያመጣል። እንግዲህ አያው ረጅም ነው። الذين يأكلون الربا لا يقومون إلا كما يقوم الذي يتخبطه الشيطان من المس إلى آخر الآية። አላህ ስብሓነሁ ወተዓላ ይሰትረን ይጠብቀን። ሰባተኛ የውመል ቂያማ አደገኛ ቅጣት ይጠብቀዋል። ነስአሉላህ ሰላመተ ወልዓፊያ። አላህ ስብሓነሁ ወተዓላ ይጠብቀን። ስምንተኛ እንዳይረዝምብን ወደ ስምንተኛ፣ ሰደቃው ቢያደርግ እንኳን ተቀባይነት የለውም። إن الله طيب لا يقبل إلا طيبا። አላህ ስብሓነሁ ወተዓላ ምርጥ ነው፣ ከምርጥ እንጂ አይቀበልም። ስለዚህ ነስአሉላህ ሰላማ፣ አላህ ይጠብቀን። አላህ ከሐላል ርዝቃቸውን የሚፈልጉ ያድርገን። አላህ ስብሓነሁ ወተዓላ በሐላል ላይ ያበራታን፣ ከሐራም ያርቀን። يا حي يا قيوم يا ذا الجلال والإكرام።
ድካሜ አይሎ እንደ ሰው ችዬ ባልጸና አያስችለኝም ሲነኩ ያመኛል ገና።
አሰላሙ አለይኩም ወረሕመቱላህ። ሁላችንም በነቢያችን ሰለላሁ ዐለይሂ ወሰለም ፈለግ በኢስላም ላይ በሱና ላይ መሞት እንፈልጋለን። ሁላችን፣ እኔም አንተም አንቺም። ለማንኛውም እስቲ share አድርጉ፣ ሁሉም ሰው ይስማው፣ ይጠቀሙበት። Share አድርግ፣ ከዛ ተመለስ። እሺ ልንገራችሁ ምን እንደምናደርግ። ይህንን የነገሩን ነቢ ናቸው ሰለላሁ ዐለይሂ ወሰለም። ይህን ሐዲት ያስተላለፍልን አልበራ ብን ዓዝብ በጣም ይሄ ጉዳይ ጠቃሚ መሆኑን ስላወቀ ነቢያችን ላይ ሰለላሁ ዐለይሂ ወሰለም ይህንን ዱዓ መልሶ ይቀራ ነበር፣ ያስተካክሉለት ነበር ሰለላሁ ዐለይሂ ወሰለም። ልብ ብላችሁ ስሙ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አንዳችን ለመተኛት ወደ ፍራሹ ከመምጣቱ በፊት ውዱእ ታደርጋለህ። ልክ ለሰላት እንደምናደርገው አይነት ውዱእ እናደርጋለን። ከዛም በኋላ በቀኝ ጎናችን ላይ እንተኛለን። ከዚያስ የተለያዩ የእንቅልፍ ጊዜ አዝካሮች እናደርጋለን። ይሄን የምላችሁን ግን የመጨረሻው ዱዓ ነው የሚሆነው። ይሄ ነው ወሳኙ። ልብ ብላችሁ ስሙ። ከዛስ በቀኝ ጎኔ ከተኛው በኋላ ምን እላለሁ? اللهم أسلمت وجهي إليك وفوضت أمري إليك وألجأت ظهري إليك رغبة ورهبة إليك لا ملجأ ولا منجا منك إلا إليك اللهم آمنت بكتابك الذي أنزلت وبنبيك الذي أرسلت እንላለን። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? እንደዚህ ብለህ ምናልባት አይታወቅም ልንሞት እንችላለን። በዚህ ላይ ከሞትክ وإن مت مت على الفطرة፣ በኢስላም ላይ በነቢይ ሰለላሁ ዐለይሂ ወሰለም መንገድ ላይ ሞተሃል አሉ። ምን አሉ ዑለማዎች? ይህንን ብሎ በዚህ ላይ የሞት ልክ በነቢ ሰለላሁ ዐለይሂ ወሰለም ሐዲስ መሰረት በኢስላም ላይ በነቢ ሰለላሁ ዐለይሂ ወሰለም ፈለግ ላይ ነው የሞተው። ብኢዝኒላሂ የጀነት ሰው ነህ፣ የጀነት ሰው ነሽ። Share አድርጉ፣ እንስራበት፣ ለሌሎች እናካፍል። አላህ ስብሐነሁ ወተዓላ ተጠቅመው የሚጠቅመው ያደርጋል። ራስ ወዳድነት አይደለም። ሌሎችም ይጠቀሙ። Share share አድርጉ፣ አዳርሱላቸው፣ ይበሉት፣ ይጠቀሙበት። አላህ ስብሓነሁ ወተዓላ እኔንም እናንተንም ይወፍቀን ይቀበለን። ያ ሐዩ ያ ቀዩም ያ ዙል ጀላል ኢክራም። አሰላሙ አለይኩም ወረሕመቱላህ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ስነ ምግባራቸው ያመረ ምርጥ ሰው ነበሩ። በጣም አይናፋር ሰው ነበሩ። ሰሃቦች ሲገልጹልን ምን እንደሚሉ ታውቃላችሁ? ነቢይ ሰለላሁ ዐለይሂ ወሰለም ልጃገረድ ክፍሏ ውስጥ ሆና ከምታፍረው የበለጠ የሚያፍሩ ናቸው አሉ። ሰለዋቱ ረቢ ወሰላሙ ዐለይሂ። ታዲያ አንቺ እኔ ስነ ምግባራችንን አሳምረናል ወይ? እኔ፣ አንተ፣ አንቺ ስነ ምግባራችን ያመረ ነው? ከቤተሰባችን ጋር፣ ከሚስታችን ጋር፣ ከልጆቻችን ጋር፣ ከእናቶቻችን ጋር፣ ከአባቶቻችን ጋር ስነ ምግባራችንን ማሳመር አለብን ወይስ የለብንም? ስናነጋግራቸው በስርዓት ልናነጋግራቸው ይገባል አይገባም? ይገባል። ስለዚህ አላህ ስብሓነሁ ወተዓላ ስነ ምግባራችንን ያሳምርልን። ያ ረብ፣ ያ አላህ፣ ያ ረቢ፣ አሚን ያሏችሁን ሁሉ አላህ ስብሓነሁ ወተዓላ ባህሪያችሁን ያሳምርላችሁ። ፊታችሁን እንዳሳመረ፣ ህይወታችሁን እንዳሳመረ ሁሉ አላህ ስብሓነሁ ወተዓላ ወለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም ብሏል። የሰው ልጅም ባማረ አቋም ላይ ፈጠርነው ይላል። ያ ረቢ፣ ያ አላህ፣ በጥሩ አቋም ላይ ፈጥረህናል። ያ ረቢ፣ ባህሪያችንንም እንደዚያው ያማረ አድርግልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። አሚን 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 በሉ። አሚን ያሉትን ሁሉ አላህ ስብሓነሁ ወተዓላ ያማሩ ስነ ምግባራቸው ያማረ ያደርጋቸው። ሀዛ ወላሁ አለም። ጀዛኩሙላህ ኸይረን። Share አድርጉ ይዳር። አሰላሙ አለይኩም ወረሕመቱላህ። አንዳንድ ሰዎች የሰውን ነውር መከታተል ይወዳሉ። እንደዚህ አይነት ሰው አደገኛ ጉዳይ ውስጥ ነው የሚገባው። እንዴት? ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? መን ተተበዐ ዐውረተ እምርኢን ሙስሊምን ተተበዐ አላሁ ዐውረተሁ ሐታ የፍደሐሁ ወለው ፊ ጀውፊ በይቲ አው ከማ ቃለ ሰለላሁ ዐለይሂ ወሰለም። ምን አሉ? አንድ ሰው የሰውን ነውር መከታተል የሚከታተል ሰው አላህ ስብሓነሁ ወተዓላ ነውሩን እስኪያዋርደው አይተውም። ቤቱ ውስጥ እንኳን የሰራው ቢሆን አሉ ሰለላሁ ዐለይሂ ወሰለም። ስለዚህ ተጠንቀቅ፣ ተጠንቀቂ። ምን ያደርግልሃል? ምን ያደርግልሻል? አንተ፣ አንቺ የአደምን ልጆች ማለትም የሰውን ልጆች ተቆጣጣሪ ያደረገ ማን ነው? ማን ነው የሰው ልጆችን ተቆጣጣሪ ያደረገሽ? የራስሽን ነውር ፈልጊ፣ የራስህን ነውር ፈልግ፣ አርመው፣ ለማረም ሞክር። አላህ ስብሓነሁ ወተዓላ ሁላችንንም ልባችንን በቀጥተኛው መንገድ ላይ ያኑርልን። አላህ ስብሓነሁ ወተዓላ ከአደገኛ ነገር ያርቀን። ያ ረቢ፣ ያ አላህ፣ ያ ሐዩ ያ ቀዩም፣ ያ አላህ። እስቲ ወንድሞቻችን እንደው ሰምተው ይጠቀሙበት የሆነ እህቶቻችን share እናድርገው። ወሰላሙ አለይኩም።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ነቢዩ ሰለላሁ ዐለይሂ ወሰለም ወንድ ልጅ ሆኖ በሴት ልጅ የሚመሳሰልን ረግመዋል። አንተ ያላህ ባሪያ ሆይ፣ ድራማ ሰራለሁ፣ like ሰበስባለሁ፣ follow ሰበስባለሁ ብለህ መቼም ሀዲስ አስተምራለሁ አይደለም። የነቢዩ እርግማን ላይ ወድቀሃል። ቪዲዮዎችህን አጥፋ። አላህ
ሰላም አለይኩም ወራህመቱላህ። ጥቁር ቀለም መቀባት ለጸጉር ወይ ደግሞ ለመሳሰሉት ነገር ይፈቀዳሉ ለሚለው፣ ነቢይ ሰለላሁ ዐለይሂ ወሰለም አቡ ቁሓፋ፣ የአቡበክር አባት፣ የአቡበክር ስዲቅ አባት አቡ ቁሓፋ ይባላሉ። ፈትሐ መካ ላይ ነቢ ጋር ሰለላሁ ዐለይሂ ወሰለም በመጡ ጊዜ ሽበት ወሯቸው አገኙት። እናም ነቢይ ሰለላሁ ዐለይሂ ወሰለም ምን አላቸው? ይሄንን ሽበት ቀይሩት፣ ጥቁር ግን አስወግዱ፣ ጥቁር እንዳታደርጉ ብለዋል። ስለዚህ ሽበትን ወይ ደግሞ ቀለምን ጸጉር ሲቀቡ ጥቁር ማድረግ ፈጽሞ አይፈቀድም። ጥቁር ፈጽሞ አይፈቀድም። ስለዚህ ጥቁር እንዳይሆን ማለት ነው። ጀዛኩሙላህ ኸይር።